ውጁብ ተድሊል አልሙኻሊፍ ፊል ኡሱል ወልበራአት ሚንህ ወሀትኩ ሲሪህ፣ ይህንን ርዕስ በተመለከተ እንዴት ነው የምናየው፣ በምን እይታ ነው የሚለውን ኢንሻአላህ የምናይ ይሆናል። ባረከላሁ ፊኩም ጀሚዓን። ናም ብስሚላህ አርረሕማን አርረሒም አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለመ አጅመዒን። ወበዕድ የቁሉ ላሁ ጀለ ወዐላ ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልመዕሩፍ ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን። ወቃለ ሰለላሁ ዐለይሂ ወሰለም አዲኑ ነሲሐ። አላህ ጀለ ወዐላ በተከበረው ቃሉ ምን ይላል? ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልመዕሩፍ ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን ይላል አላህ ጀለ ወዐላ። ከእናንተ ኡማ ህዝብ ይኑር፣ ኡማ ይኑሩ፣ የድዑነ ኢለል ኸይር ወየእሙሩነ ቢልመዕሩፍ ወደ መልካም ነገር የሚጣሩ፣ ወየእሙሩነ ቢልመዕሩፍ በጥሩ የሚያዙ፣ ወየንሀውነ ዐኒል ሙንከር ከሙንከር ወይም ከመጥፎ ከሆነ ነገር የሚከለክሉ የሆኑ አካሎችም ይኑሩ ይላል አላህ ጀለ ወዐላ። ይህ የአላህ ስብሓነሁ ወተዓላ አምር ትዕዛዝ ነው። አምር ግዴታ ነው የሚያመላክተው ማለት ነው። በመካከላችሁ በጥሩ የሚያዙና ከመጥፎ የሚከለክሉ የሆኑ አካሎች ይኑሩ ይላል አላህ ጀለ ወዐላ። አልመሊክ ነዓም አልኢማም አቡል ሙዘፈር አሰምዓኒ ቀዋጢዕ አልአዲላ በሚለው ክታቡ ላይ ምን ይላል? ኩሉ ማ ካነ ሚን ኡሱል ዲን فالأدلة عليه ظاهرة والمخالف فيه مكابر والقول بتضليله واجب والبراءة منه شرع ይላል። የተያያዝኩትን ርዕስ በተመለከተ አቡል ሙዘፈር አሰምዓኒ ኩሉ ማ ካነ ሚን ኡሱል ዲን መሰረታዊ የሆኑ የዲን ነገሮች ምንም የሚያጨቃጭቅ የሆነ ነገር አይደለም። ፈልአዲለቱ ዐለይሂ ዛሂረቱ፣ እነዚህ መሰረታዊ የሆኑ ነገሮች በሱ ላይ በኡሱል ዙሪያ ያሉ የሆኑ አዲላዎች ግልጽ ናቸው። ምንም ሊምታቱ የሚችሉ የሚያሻሙ የሆኑ ነገሮች አይደሉም። ወልሙኻሊፉ ፊህ ሙካቢር፣ በኡሱል ላይ የሚኻልፍ የሆነ አካል ኮራተኛ ነው። ወልቀውሉ ቢተድሊሊሂ ዋጅብ፣ ኡሱልን የኻለፈ የሆነ አካል እሱ ሙኻሊፍ ነው ዳል ነው ብሎ ማለት ግድ ነው ይላል። ወልበራአቱ ሚንሁ ሸርዐ፣ ከሱ ንጹህ መሆን ከሱ ተመዩዝ ማድረግ ሸሪዓችንም ነው፣ ከሱ መለየት ማለት ነው። መን ኻለፈ አህለ ሱነቲ ወልጀማዓ አው መን ኻለፈ ኪታብ አላህ ስብሓነሁ ወተዓላ ወሱነተ ረሱሊሂ ሰለላሁ ዐለይሂ ወሰለም ወላ ሲማ ፊል ኡሱል፣ በዓቂዳ በኡሱል ጉዳዮች ላይ የኻለፈ ከሆነ ይህንን ሰው መራቅና ከሱ መጥራት ራስን ማግለል ጥሚት ላይ እንዳለ እሱ ጠማማ ነው ብሎ ማመን ግድ ነው ይላል። ለምን ከተባለ ምክንያቱም ከዲን ስለሆነ ማለት አዲኑ ነሲሐ ሐቅን ግልጽ ማድረግ ግድ ነው። ላቡድ ሚን በያን ልሐቅ አለዚ የጅብ በያኑ። ይሄ ውጁብነቱ ግን በዚህ ሁኔታ ውጁብነቱ በምን ሁኔታ ነው የሚለውን ኢንሻአላህ እንመጣበታለን። ማን ነው ይህንን ነገር መናገር ያለበት፣ ይህንን ግልጽ ማድረግ ያለበት ወይም ደግሞ ግዴታው በማን ላይ ነው የሚለው ኢንሻአላህ መጨረሻ አካባቢ የምናነሳው ይሆናል። ከረሳው ታስታውሱኛላችሁ። እና አላህ ጀለ ወዐላ ወልተኩን ሚንኩም ኡመቱን ብሎ አላህ ስብሓነሁ ወተዓላ በግዴታ ከእናንተ ኡማህ ይኑሩ፣ የድዑነ ኢለል ኸይር ወደ መልካም ነገር የሚጣሩ ኸይር ወደ ሆነ ነገር ማለት ሁሉ የሚጣሩ፣ ወየእሙሩነ ቢልመዕሩፍ በጥሩ የሚያዙ፣ ወየንሀውነ ዐኒል ሙንከር ሙንከር ከሆነ ነገር ሁሉ የሚከላከሉ የሆኑ ኡማዎች፣ ጀማዓዎች፣ ጣኢፋ ይኑሩ ይላል።
ወኡላኢከ ሁሙል ሙፍሊሑን እነዚህ ሰዎችም ናቸው የሚድኑት አለ አላህ ጀለ ወዐላ። እዚህ ላይ በደንብ አድርጋችሁ ልታሰምሩ የሚገባው አያዋ ነው። አላህ ስብሓነሁ ወተዓላ ሲዘጋ ሙፍሊሖች እነዚህ ናቸው አለ። ስለዚህ አምር ቢልማዕሩፍ የማያደርጉ ከሆነ፣ ነህይ ዐኒል ሙንከር የማያደርጉ ከሆነ፣ ሐቅን ግልጽ የማያደርጉ ከሆነ፣ መጠንቀቅ ያለባቸው የሆነውን ሰው እንዲጠነቀቁት ሰዎች የማያደርጉ ከሆነ ይሄ ያው ሐቅን ግልጽ አለማድረግ ነው እና ፈላህ አይወጡም ማለት ነው። አያው የሚሰጠን አላህ ጀለ ወዐላ አዲኑ ነሲሐ፣ ነዓም ረሱል ሰለላሁ ዐለይሂ ወሰለም አዲኑ ነሲሐ፣ ዲን ነሲሐ ነው ብለዋል። ቁልና ሊመን ብለን ጠየቅናቸው ብለውም ሲሉ ቃለ ሊላህ ወለኪታቢሂ ወለረሱሊሂ ወሊአኢመቲ ልሙስሊሚን ወዓመቲሂ ብለው ረሱል ዓለይሂ ሰላቱ ወሰላም ባሉ። አላህም ጀለ ወዐላ ምን አለ? ወኢዝ አኸዘ አላሁ ሚሳቀ አለዚነ ኡቱል ኪታብ ለቱበይኑነሁ ሊናስ ወላ ተክቱሙነሁ ፈነበዙሁ ወራአ ዙሁሪሂም ወሽተረው ብሂ ተመነን ቀሊላ ፈቢእሰ ማ የሽተሩን አለ አላህ ጀለ ወዐላ። ወኢዝ አኸዘ አላሁ ሚሳቀ አለዚነ ኡቱል ኪታብ እነዚያ መጽሐፍን የተሰጡ የሆኑ አካሎችን አላህ ከነሱ ቃል በያዘ ጊዜ ማስታወስ ምን የሚል ለቱበይኑነሁ ሊናስ በግዴታ ለሰዎች ይህንን የተሰጣችሁት የሆነውን መጽሐፍ ግልጽ ታደርጉታላችሁ። ለቱበይኑነሁ ሊናስ ወላ ተክቱሙነሁ አትደብቁትም፣ በእናንተ ብቻ የሚቆም አታደርጉትም ብለን ከነሱ ቃልን በያዝን ጊዜ አስታውስ። አላህ ቃል በያዘ ጊዜ አስታውስ። ጥብቅ የሆነ ማለት ይህንን ቃል ነው የያዘባቸው። ለቱበይኑነሁ ሊናስ ለሰዎች ግልጽ ታደርጉታላችሁ፣ ወላ ተክቱሙነህ አትደብቁትም። ምናልባት እንደ መግለጽ ብሎ ማለባበስና አድበስብሶ ማለፍም አለ። መግለጽ አይባልም፣ ይሄ ክትማን ነው የሚባለው። እንዲህ ላታደርጉት ነው ብለን ከነሱ ቃል በያዝን ጊዜ አስታውስ። ፈነበዙሁ ወራአ ዙሁሪሂም አለ አላህ ጀለ ወዐላ። እነዚህ ሰዎች ወራአ ዙሁር ጣሉት በማለት አላህ ጀለ ወዐላ ይናገራል ማለት። ፈነበዙሁ ወራአ ዙሁሪሂም ወሽተረው ብሂ ተመነን ቀሊላ ፈቢእሰ ማ የሽተሩን አለ አላህ። ፈነበዙሁ ወራአ ዙሁሪሂም ወደ ጀርባቸው ወረወሩት። ወሽተረው ብሂ ተመነን ቀሊላ ከዱንያ ያለ የሆነን ትንሽ ጥቅማ ጥቅም ቀየሩበት፣ ገዙበት፣ የዱንያን ጥቅም ፈለጉበት። ፈቢእሰ ማ የሽተሩን አለ። ወረሳቸው አላህ ጀለ ወዐላ። በሌላም አያ ላይ አላህ ጀለ ወዐላ ምን አለ? ኢነ ለዚነ የክቱሙነ ማ አንዘልና من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون አለ አላህ ጀለ ወዐላ። إن الذين يكتمون ما أنزلنا እነዚያ እኛ ያወረድነው የሆነውን ነገር የሚደብቁ የሆኑ አካሎች፣ እኛ ያወረድነውን ሐቂቃና እውነታ የሚደብቁ የሆኑ አካሎች፣ من البينات والهدى ከበይናትና ከሁዳ እኛ ያወረድነውን እውነታ የሚደብቁ የሆኑ አካሎች፣ من بعد ما بيناه للناس እኛ ለሰዎች ግልጽ ካደረግነው በኋላ ይህንን የሚደብቁ የሆኑ አካሎች ኡላኢከ የልዐኑሁም ላሁ ወየልዐኑሁም ላዒኑን እነዚህ ሰዎች አላህ ስብሓነሁ ወተዓላ ነዓም ይረግማቸዋል። ወየልዐኑሁም ላዒኑን የሚራገሙ የሆኑ አካሎችም ይረግሟቸዋል አለ አላህ ጀለ ወዐላ። ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ አንድም ሁለት ሰዎች ተጨቃጭቀው በሆነ ነገር ላይ አይረጋገሙም። የእነዚህ መረጋገምና የእነዚህ ሰዎች መርገም እርግማን በእነዚህ በሐቅን በሚደብቁ በሆኑ እውነት በሚደብቁና በሚያፍኑ በሆኑ ሰዎች ላይ ቢሆን እንጂ ይላል። ወንጀሉን አላህ ስብሓነሁ ወተዓላ ያሸክማቸዋል ማለት ነው። አላህም ይረግማቸዋል። ወየልዐኑሁም ላዒኑን የልዐኑሁም ላሁ ወየልዐኑሁም ላዒኑን የሚራገሙ የሆኑ አካሎች ይረግሟቸዋል ይላል አላህ ጀለ ወዐላ። ይሄ ላዕን ያለበት ዐደመል ፈላሕ ያለበት አላህ ቢሰ ማ የሽተሩን ብሎ አላህ የዛተበት ይህ ሁሉ በምንድን ነው ከተባለ ሐቁን ግልጽ ባለማድረግ ምክንያት ነው ማለት ነው። ስለዚህ ሐቅ ግልጽ ሊደረግ ይገባል። ባጢልን ግልጽ ማድረግ፣ ከባጢል ማስጠንቀቅ፣ የባጢል ባልተቤት ማን እንደሆነ መናገር፣ ሁኔታውን ማብራራት፣ ከነሱም ነዓም እነሱንም ማንነታቸውን ማጋለጥ ጉዳያቸው ግልጽ እንዲሆን ሰዎችም እንዲጠነቀቋቸው ይህንን ነገር ማድረግ ግድ ነው፣ ዋጅብ ነው ብለን እንላለን። ይሄ የአህል ሱና ወልጀማዓ የሚስማሙበት ነገር ነው ማለት ነው። አላህ ጀለ ወዐላ ምን አለ? ወከዛሊከ ኑፈሲሉ ልአያቲ ወሊተስተቢነ ሰቢሉ ልሙጅሪሚን። ልክ እነዚህን አንቀጾች ዝርዝር እናደርጋቸዋለን፣ እንዘረዝራቸዋለን። ለምን ከተባለ ወሊተስተቢነ ሰቢሉ ልሙጅሪሚን የሙጅሪሞቹ የአጥፊዎቹ መንገድ ምን እንዲሆን ግልጽ እንዲሆን ማለት ነው። እነሱን ሐቃቸውን ለመበደል ወይም ደግሞ የእነሱን ነገር ለማበላሸትና እነሱን ለመዘለም ወይም ደግሞ ከግላቸው በተያያዘ ሳይሆን ይሄ የዲን ጉዳይ ስለሆነ ዲኑን የበላይ ለማድረግ ዲንን የሚጎዱበት የሆነውን ነገር ነዓም እንዳያሰራጩ ለማድረግ ይሄ ምንድነው ግልጽ ይደረጋል ማለት ነው። ولذلك ሐመድ ብን ዓቲቅ ምን ይላል? وليحذر طالب الحق من كتب أهل البدع كالأشاعرة والمعتزلة ونحوهم فإن فيها من التشكيك والإيهام ومخالفة نصوص الكتاب والسنة ما أخرج كثيرا من الناس عن الصراط المستقيم نعوذ بالله من الخذلان ይላል። ለምንድን ነው ይህንን የሚያስጠነቅቁት ከተባለ ሙስሊሞችን የሚጎዱ ስለሆኑ እንደዚሁም ደግሞ ሐቅ ላይ ያሉ የሆኑ አካሎችን ከሐቅ መንገድ የሚያወጣ የሆነ ስለሆነ ማለት ነው። يبين عن حال أهل البدع ويبين عن حال أهل الشرك የሽርክ ባልተቤቶች ምን እንደሆኑ፣ ሽርክ ማለት ምን እንደሆነ፣ ሽርክን የሚያንቀሳቅሱና ሽርክን የሚያሰራጩ የሆኑ አካሎች ምን እንደሆኑ አብሮ ይገለጻል፣ ይዘረዘራል ማለት ነው። ይሄ በግዴታ ነው፣ ዋጅብ ነው ማለት ነው። ኢብኑ ቁዳማ ረሒመሁላህ ምን ይላል? الرد على ابن عقيل الحنبلي በሚል ክታቡ ላይ ولكن وجب بيان حال هذا الرجل حين اغتر بمقالته قوم واقتدى ببدعته طائفة وشككهم في اعتقادهم حسن ظنهم فيه واعتقادهم أنه من جملة دعاة السنة فوجب حينئذ كشف حاله وإزالة حسن ظنهم فيه ليزول اغترارهم وينحسم الداء بحسم سببه فإن الشيء يزول من حيث ثبت። ንግግሩን በደንብ አድርጋችሁ አስተውሉት። ምን አለ? የዚህን ኢብን ዓቂል የሚባለውን ሰውዬ እሱ ላይ ረድ መስጠት ሁኔታውን ማብራራት ግድ ሆነ። ወላኪን ወጀበ በያኑ ሓል ሃዛ ረጁል የቁል ኢብኑ ቁዳማ የዚህን ሰውዬ ሁኔታውን ግልጽ ማድረግ ግድ ሆነ። بلفظ يعني ወጀብ ግድ ሆነ። حين اغتر بمقالته قوم እሱ በሚናገረው ንግግር ሰዎች የሚታለሉ በሆነ ጊዜ ሰውየውን ማንነቱን ግልጽ ማድረግና ማብራራት ግድ ሆነ። ወቅተዳ ببدعته طائفة እሱ በፈጠረውና ባመጣው በሆነው ፈሊጥና ቢድዓ ሰዎች የተከተሉት በሆነ ጊዜ የሰውየውን ማንነት ማጋለጥና ግልጽ ማድረግ ከሱ ማስጠንቀቅ ዋጅብ ሆነ። ወሸከከሁም ፊ اعتقادهم حسن ظنهم فيه በሱ ላይ ያላቸው ጥሩ አመለካከትና ጥሩ ነው የሚል የሆነ ግንዛቤ ባመኑት በዓቂዳቸው ላይ እነዚህን ሰዎች ሸክ ላይ እንዲወድቁ ባደረገ ጊዜ ስለሱ ማንነት ግልጽ ማድረግ ግድ ሆነ ይላል። واعتقادهم أنهم من جملة دعاة السنة እሱ ከሱና ተጣሪዎች አንዱ ነው፣ ሱንይ ነው የሚል የሆነ እምነት እነሱ ጋር ስላለ ስለዚህ ሰውዬ ማብራራትና ግልጽ ማድረግ ወጀበ። እነዚህ ነገሮች በደንብ አድርጋችሁ አስምሩባቸው። ስለዚህ ሰውዬ መናገር ግድ ያስባለው ወይም በሱ ላይ መናገር ግድ የሆነው ለምንድን ነው? አንደኛ ሰዎች እሱ በሚናገረው ነገር ይታለላሉ። ሁለተኛ እሱ የሚናገረው የሆነውን ቢድዓ ሰዎች ዘንድ ሐቅ መስሏቸው ሰዎች ይቀበሉታል፣ ይጓዙበታል። ሶስተኛ እነሱ ያመኑት እነኚህ ጥሩ የሚባሉ ሰዎች ያመኑት የሆነው እምነት ላይ ዐቂዳቸው ላይ እንዲጠራጠሩ ያደርጋቸዋል። ለምን ከተባለ ይሄ ሰውዬ እኮ የሱና ሰው ነው ብለው ስላመኑ ማለት ነው። ሑስነ ظን በሱ ላይ ሑስነ ظን ስላላቸው ተጠራጠሩ።
من دعاة السنة ነው ብለው ስለሚያምኑ ተጠራጠሩ። فوجب حينئذ كشف حاله በዚህ ጊዜ ነው የእሱን ማንነት ግልጽ ማድረግ የወጀበው ይላል። وإزالة حسن ظنهم فيه በሱ ላይ ያላቸው የሆነውንም ጥሩ ግምት ማስወገድ፣ ሰውየው መጥፎ ነው ጥሩ ነው ብላችሁ እንዳታስቡ፣ ተበላሽቷል፣ በመጀመሪያው አይደለም ያለው፣ መጀመሪያ ጥሩ ሰው ነበር እና ሰውየው ተቀይሯል ብሎ ስለሱ ማንነት ማጋለጥና መናገር ወጀበ። ለምን ከተባለ ለእነዚህ ዒለሎች ሊየዙለ ኢግቲራሩሁም በሱ ላይ ያላቸው የሆነው መሸወድ እንዲጠፋና እንዲወገድ ሲባል፣ ወየንሐሲመ ዳኡ ቢሐስሚ ሰበቢህ በሽታው የበሽታውን ምክንያት በማጥፋትና በማቋረጥ በሽታውም እንዲጠፋ። ፈኢነ ሸይአ የዙሉ ሚን ሐይሱ ሰበቢህ አንድ ነገር ከምክንያቱ በኩል ይጠፋል። ስለዚህ አንድን ነገር ለማጥፋት ምክንያቱንም ለመምጣቱ ለመገኘቱ ምክንያት የሆነውን ነገር ስናጠፋ ነው ይላሉ። ልብ በሉ በደንብ ዛሬ ላይ ያለውን ቢድዓ ነው እየተዋጋ ያለው ማለት ነው። ቢድዓ ለመምጣቱ ሱናም ለመምጣቱ ሰዎች ሰበብ ይሆናሉ። ሱና ለመስፋፋት ሰዎች ሰበብ ይሆናሉ። ሱና ለመጥፋት ሰዎች ሰበብ ይሆናሉ። ቢድዓ እንዲስፋፋ ሰዎች ሰበብ ይሆናሉ። ሽርክ እንዲስፋፋ ሰዎች ሰበብ ይሆናሉ። ተውሂድ እንዲስፋፋ ሰዎች ሰበብ እንደሚሆኑት ማለት ነው። ኢዘን ቢድዓ ሲመጣ፣ ሽርክ ሲመጣ፣ ኩፍር ሲመጣ በሰዎች ምክንያት ይመጣል። ስለዚህ እነዚህ ተጣሪዎች አሉ፣ ዱዓቶች አሉ። እነዚህ ዱዓቶችን ማራቅ ከዳዕዋው መጃልና ከሰዎች ማለያየት ሽርኩን ከማጥፋት አንዱ ነው። ፈኢነ ሸይአ የዙሉ ሚን ሐይሱ ሰበብ አንድ ነገር ከመጣበትና ከተገኘበት በኩል ነው የሚጠፋው። ስለዚህ ኑሰሒህ ወላ ኑጀርሕ የሚለው ቃዒዳ እነኚህ አህለ ሰሚዕ የሚያመጡት ማለት ነው። እኛ ኸጠእን ስህተትን ብቻ እናርማለን እንጂ ሰውየውን ማንነቱን አንናገርም ብለው የሚሉት እዚህ ላይ ውድቅ ነው የሚሆነው። ኢብኑ ቁዳማ አልመቅዲሲ ረሒመሁላህ ውድቅ ያደረገው ነው። ሰውየውን እንናገራለን ነው ያለው። በያን ሓል ሀዘ ረጁል
ዓፍወን በጣም ይቅርታ እየተቆራረጠብኝ ስለሆነ ማለት ነው። ነዓም እዛው ጋር ነው ያለሁት እና ኑሰሒህ ወላ ኑጀርሕ የሚባለው ትክክል አይደለም። በል ጀርሕ ዋጅብ ሐይሱ የቅተዲ በሚያስፈርደው ጊዜ ጀርሑ በሚያስፈርደው ጊዜ ጀርሕ ማድረጉ ዋጅብ ነው ማለት ነው፣ ግድ ነው። ጀርሑም ጀርሕ የሚያደርጉ የሆኑ ሰዎች ችግር ሳይሆን የሰውየው የራሱ ችግር ነው። ሰዎች ጥፋትን አጥፍተው በጥፋታቸው ምክንያት ሰዎችን መያዝ፣ በጥፋታቸው ምክንያት ሰዎችን መያዝ ችግሩ የያዛቸው ሰዎች ችግር ሳይሆን የራሳቸው ችግር ነው። ምክንያቱም ጥፋትን ስላመጡ ነው የተያዙበት ማለት ነው የተያዙት። ولذلك ابن القيم رحمه الله ኑንያ ላይ ምን ይላል? يا من يظن بأننا حفنا عليهم كتبهم تنبيك عن ذا الشان فانظر ترى لكن نرى لك تركها حذرا عليك مصايد الشيطان فشباكها والله لم يعلق بها من ذي جناح قاصر الطيران إلا رأيت الطير في قفص الردى يبكي له نوح على الأغصان ويظل يخبط طالبا لخلاصه فتضيق عنه فرجة العيدان والذنب ذنب الطير خلى أطيب الثمرات في عال من الأفنان وأتى إلى تلك المزابل يبتغي الفضلات كالحشرات والديدان يا قوم والله العظيم نصيحة من مشفق وأخ لكم معوان
إلى ابن القيم رحمه الله. يا من يظن بأننا حفنا عليهم እኛ እነዚህን የቢድዓ ሰዎችን እንደበደልናቸው አድርጎ የሚመለከት ሰው ሆይ ኩቱቡሁም ቱንቢከ ዐን ዘሻኒ እኛ ስለምናወራው ነገር የራሳቸው መጽሐፍ ይነግርሃል። ፋንዙር ሄደህ አጥና፣ ተራ ታየዋለህ ያለውን ሐቂቃ እኛ የምንለው እየዋሸንባቸው አይደለም። ላኪን ነራ ለከ ተርከሃ
ነገር ግን አጥና ብለን ስንል ብትተዋት ይሻላል፣ መተዋን እኛ እናየልሃለን፣ ብትተው ይሻላል እንላለን። ለምን? حذرا عليك مصائد الشيطان፣ እዛው ለማንበብ ብለህ እዛው ሸይጣን አድኖ ከነሱ ጋር እንዳያደርገህ ሹብሃው አንተ ላይ እንዳይለጠፍብህ ባታይ ይሻላል እንላለን። ነገር ግን ሐቁን ለማረጋገጥ እይ፣ ባታይ ግን ይሻላል፣ ሸይጣን በዛው እንዳይዝህ ማለት ነው። ምክንያቱም የአህለል ኪታብ የአህለል ቢድዓ ኪታብ መጠንቀቅ ስላለብን ማለት ነው። فشباكها والله لم يعلق بها የነሱ ወጥመድ በእሷ ላይ አይንጠለጠልም። من ذي جناح قاصر الطيران የክንፍ ባልተቤት ክንፉ አጭር የሆነ ማለት ምን ለማለት ፈልጎ ነው? طالب العلم ሆኖ ክንፉ አጭር የሆነ ማለት በደንብ ብቁ የሆነ እውቀት ያሌለው የሆነ طالب علم رأيت الطير في قفص الردى ጠይሩን ወፉን ብታየው እንጂ ቆሻሻ በሆነው ነገር يبكي له نوح على الأغصان ሌላው አሞራ በእሱ ላይ ተሰብስቦ የሚያለቅስበት ሆኖ ويظل يخفق طالبا لخلاصه ከዛ በኋላ ለመውጣት ትግል ያደርጋል ከዚህ ድኖ ማለት ነው ወፉ። فتضيق عنه فرجة العيدان የእንጨቱ የምኑ በዛም በዚህም ይመልሰዋል፣ መብረር አይችልም። በዚህም ሲበር በዛው ይመልሰዋል፣ እንጨቱ በዛም ይመልሰዋል። ቀንዘሉ ጫካ ውስጥ ነው ያለው፣ መውጣት አይችልም። والذنب ذنب الطير خلى أطيب الثمرات في عال من الأسنان። ችግሩ መጀመሪያም የወፉ ችግር ነው። ምን ፈልጎ እዛ ቆሻሻ ውስጥ ገብቶ እዚህ ጫካ ውስጥ ምን ወስዶ አስገባው? መጀመሪያም ትልልቅ ዛፎች ላይ ቁጭ ብሎ ትልልቅ ሲማሮችን የአቅረበ አጥየበ ሰመራት መብላት ይችል ነበር። ولكن أتى إلى تلك المزابل يبتغي الفضلات كالحشرات والديدان። ወደ እነዚህ ቆሻሻ የመጣው ትላትሎችና ፈضላቶችን ለመብላት ብሎ ነበረ። ስለዚህ እናንተ ሰዎች يا قوم والله العظيم نصيحة ይላል። ይሄ በደል ሳይሆን ለምክር ተብሎ የሚደረግ የሆነ ነገር ነው። من مشفق وأخ لكم معوان በጣም ፈሪና ለእናንተ የሚያዝን ከሆነ የሚያግዝ ከሆነ ተባባሪ ከሆነ ወንድም የተሰጠ የሆነ ምክር ነው እንጂ አህለል ቢድዓን መበደል አስበንበት አይደለም ይህንን የምናደርገው። ሰዎች ዛሬ ሰዎችን እንዲህ እያደረጉ ነው፣ የሰው ስጋ እየበሉ ነው፣ የተለያየ ነገር እያደረጉ ነው ተብሎ ስለሚባል ማለት ነው። እና ምን ለማለት ፈልጌ ነው፣ ሰዎችን ለመበደል ሳይሆን የሚበድሉት የሆኑ ሰዎችን ከመጡበት ለማጥፋትና ለመመለስ ታስቦ የሚደረግ ነገር ነው። ኢብን ዓቂልም ላይ ረድ ሲደረግ ጊዜ ኢብን ቁዳማ የተናገረው ይህንን ነው። በሌላ ነዓም አልዓላማ አተፍሀሚ ምን ይላሉ? فمن ثبت عنه كلام مصادم للشريعة ولم يتب بعد النصح والبيان قال فإن تاب وإلا رتبنا عليه ما تقتضيه الشريعة المحمدية. አስተምሩበት ምን አለ? فمن ثبت عنه كلام مصادم للشريعة ሸሪዓን የሚኻልፍ የሆነ ሸርዕን የሚጣረስ የሆነ ንግግር የተገኘ የሆነ ዘንድ فمن صدر عنه كلام مصادم للشريعة ولم يتب بعد النصح والبيان ተውበትም ካላደረገ ተመክሮ ተገልጾለት قال فإن تاب ተውበት ካደረገ አለ ጥሩ ነው። وإلا رتبنا عليه ما تقتضيه الشريعة المحمدية شريعة المحمدية በሱ ላይ የሚያስፈርደው የሆነውን حكم እናስከትልበታለን፣ ያለውን ስለ ማንነቱ እንናገራለን ይላል አልኢማም ሻጢቢ። كذلك ይህን ርዕስ ያው አልኢዕቲሳም ላይ በጣም ብዙ የእነዚህን መድኃኒቶችን ያክማሉ። ሐቂቃ ጡላብ الዕልሞች በተለይ እኛ አይነቱ በደንብ እነኚህ ክታቦችን بحث ሊያደርግ ይገባል። ዝም ብሎ በሚናፈሱ ወሬዎችና በሚባሉ በሆኑ ነገሮችን መታለል ሳይሆን لابد أن يكون طالب العلم طالب علم حقا የእውነት طالب العلم መሆን አለበት። ዝም ብሎ በወሬ የሚነዳና ዝም ብሎ በራሱ የሚኮፈስ መሆን የለበትም። እኛ ዒልም ላይ ስንሆን ነው የሚያምርብን ማለት፣ ካልሆነ ሙሪድነትና ጭፍንነት ነው እየተኮነ ያለው ማለት ነው። አልኢዕቲሳም ሻጢቢ ምን ይላል? نعم الشاطبي في الاعتصام أبو إسحاق ምን ይላል? ولما ثبت ذمها يعني الأهواء والبدع ثبت ذم صاحبها ልብ በሉ በደንብ አድርጋችሁ። የማነሳቸው የሆኑ ነገሮች ያለ ማስረጃ ነው፣ ያለ ኡሱል ነው የሚናገሩት፣ ምንም መረጃ የላቸውም ነው የሚባለው። ይሄ የምናወራው ተረት ተረት አይደለም፣ የዑለሞች ንግግር ነው። የዑለሞች ንግግር በዚህ የለም አስል የለም ይባላል። هذا هو الأصل، هذا الذي أصله العلماء. نحن نتكلم اليوم عن الأصول. ዑለሞች ያሉት የሆኑ ነገር እየተናገርን ያለ ነው ማለት ነው። ምን አለ? ولما ثبت ذمها يعني الأهواء والبدع، ቢድዓና ስሜት የሚባለው የሆነው ነገር የተወገዘ መሆኑ በተረጋገጠ ጊዜ ثبت ذم صاحبها ቢድዓንም የሚሰራና ቢድዓ ላይ ስሜት ላይ ያለ የሆነን አካልም አብሮ ጀርሕ ማድረግ እሱን ማውገዝ መውቀስ ተረጋገጠ። نصحح ولا نجرح የሚባል አማርኛ የለም ማለት ነው። لأنها ليست مذمومة من حيث تصورها فقط ቢድዓ ነው ብሎ ስላሰበው ብቻ አይደለም የተወገዘችው፣ بل من حيث اتصف بها المتصف فهو إذن المذموم على الحقيقة. ሰውየው መጀመሪያ በእሷ ላይ እሷን ያመጣ ነው ከመባል በስተኩልም ምን የሆነ ነው? የተወገዘ ነው። በሐቂቃ ቢድዓዋ ሳይሆን በመጀመሪያ እሱ ነው። ምክንያቱም ቢድዓን ያመጣው እሱ ስለሆነ በሐቂቃ ቀድሞ እንደው የሚወገዘው ማን ነው? አላሁ አክበር፣ የቢድዓዋ ባልተቤት ነው ይላል። ኢዘን ሰለፎች የሄዱት በዚህ ሁኔታ ነው። አህለል ሐቅ ኢትጃህ የሆኑት ይሄ ነው። ቀዋዒድ ሸሪዓ ኡሱል ዲንን ፊ ኩል ዘማን የነበሩ የሆኑ አካሎች ከድሮም እስከ ዛሬ የሄዱት ይሄ ነው። ቢድዓ ሲያመጣ ቢድዓዋንም የቢድዓ ባልተቤቶችንም አብረው ነው የሚወቅጡት። አንዱን ከፍሎ ከፋፍሎ የሚያደርጉት ነገር የለም። ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁ እኛ ዘንድ ሰዎች አሉ የቁሉነ ላ ቀደር፣ ቀደር የሚባል ነገር የለም የሚሉ ሰዎች አሉ ሲባል ምንድን ነው ያለው? ቃል አኽቢሩሁም አኒ በሪኡ ሚንሁም ወአነሁም በራኡ ሚኒ። ሙቀዲመት ነዓም ሰሒህ ሙስሊም ላይ ምን አለ ዓብዱላህ ብን ዑመር? ለእነዚህ ሰዎች ንገሯቸው አለ። ገና አላገኛቸውም። ንገሯቸው አኒ በሪኡን ሚንሁም እኔ ከነሱ የጠራሁኝ ነኝ፣ ወአነሁም በራኡ ሚኒ ቡራአኡ ሚኒ እነሱም ከኔ የጠሩ ናቸው፣ ንገሯቸው አለ። ተበረአ ሚንሁም ተበረአ ሚንሁም ራሱን ከነሱ አጠራ፣ እነሱም ከሱ እንዳልሆኑ በያን አደረገ። እንጨምር፣ አልሐሰን አልበስሪ ረሒመሁላህ ተመሳሳይ ልክ እንደዚህ አይነት ተግባርን ከዋሲል ብን ዓጣ አድርጓል። ዋሲል ብን ዓጣ ረእሱ ልሙዕተዚላ የኢዕቲዛልን ፍክራ ሲያመጣ የሐሰን አልበስሪ ደረሳ ነበረ። ማን? ዋሲል ብን ዓጣ የሚባለው ማለት ነው። ዋሲል ብን ዓጣ የሐሰን አልበስሪ ደረሳ ነበር። እሱ ጋር ቁጭ ብሎ ይማር ነበር። ፊትና በላ ወባኡ በሽታው ተነሳበትና ሸይጣን ሲጫወትበት አዲስ ፍልሰፋ መጣ። ምን አለ? الفاسق لا مؤمن والكافر ولا كافر አለ። الفاسق لا مؤمن ولا كافر፣ ፋሲቅ የሆነ አካል ወንጀል የሚሰራ የሆነ አካል ሙስሊምም አይደለም ካፊርም አይደለም አለ። ሙስሊምም አይደለም ካፊርም አይደለም፣ መሀል ሰፋሪ ማለት ነው። ምንድን ነው? ሶስተኛ منزلة في منزلة بين المنزلتين። ይሄንን ሐሳብ ሲያመነጭና ሲናገር ሐሰን አልበስሪ ምን አደረገ? እሱ አጠገብ እንዳይደርስ አባረረው። ሲየር አዕላም ኑበላ ላይ እንዳለው አባረረው፣ አባረረው፣ አራቀው ማለት ነው። ዞር በልልኝ አለው። ተመየዘ ሚንሁ። ሹፉ እኛ አህለል ቢድዕን የምንርቀው ከነሱ ጋር አንሆንም የምንለው ዛሬ ፈልጠን ያመጣነው አዲስ ነገር አይደለም። በል ከኛ በፊት ረሱል ዓለይሂ ሰላቱ ወሰላም ያደረጉት፣ ቀደምቶች ሰሓቦች ያደረጉት፣ ታቢዕዮች ሚን ኪባር ታቢዒን ሐሰን አልበስሪ ያደረገው፣ ወከዛሊክ ሌሎቹም ነዓም ኢብን ዐውን ዓምር ብን ዑበይድ ላይ ልክ እንደዚህ አይነት ነገርን ተግብሯል። ዓምር ብን ዑበይድ መጀመሪያ ዋሲል ብን ዓጣ ነበር። ዋሲል ኢብን ዓጣ ነበረ የኢዕቲዛልን ፍክራ የሚያራግብ የነበረው ማለት ነው። ከዛ በኋላ ዓምር ብን ዑበይድ የሚባለው ወደ እሱ ሄደና ከእሱ ጋር ተጨምሮ ከዋሲል ብን ዓጣ ማለት ነው ተጨምሮ ያንን ፍትና ማራገብ ጀመረ። ልብ በሉ፣ ዋሲል ብን ዓጣእን ማን አገዘው? ዓምር ብን ዑበይድ። ዓምር ብን ዑበይድ በዚህ ላይ በሚያግዘው ጊዜ ዋሲል እንደሆነው ማን ኢብን ዐውን ምን አደረገ? ከሱ ጋር ሙዓመላ አደረገ። የምን ሙዓመላ? የማራቅን ማለት አስወገደው፣ አባረረው። ይሄ የአህል ሱና ወልጀማዓ መዝሀብ ነው። ነዓም፣ ዓምር ብን ዑበይድ፣ ዋሲል ብን ዓጣ መጀመሪያ ከነ ሐሰን በስሪ የነበሩ ናቸው። ከዛ በኋላ ቢድዓ ሲያመጡ ጊዜ አራቋቸው ማለት ነው። ዓብዱልወሃብ አልኸፋፍ ምን አለ? መረርቱ ቢዓምር ብን ዑበይድ ወሁወ ወሕደህ፣ ዓምር ብን ዑበይድ አጠገብ አለፍኩኝ ብቻውን ቁጭ ብሏል አለ። ፈቁልቱ ማ ለክ ፈቃለ ነሃ ኢብኑ ዐውን ናሰ ዐና ፈንተሀው። شوفوا شوفوا يا أهل السنة، يا أيها السلفيون، لماذا اللعب علينا؟ لماذا يريد أهل البدع يلعبون علينا؟ ለምንድን ነው የቢድዓ ባልተቤቶች እኛ ላይ ሊጫወቱብን የሚፈልጉት? ለምንድን ነው ምንም አስል እንዳሌለን፣ ምንም ነገር አዲስ ነገር ፈልጠን እንዳመጣን፣ ማንም ያልቀደመን የሆነን ነገር እየተናገርን ያለን ነገር የሚያስመስሉብን ለምንድን ነው? لماذا لا نتعلم؟ لماذا لا نفتح الكتب؟ ለምንድን ነው ኩቱብ ሱና የኡሱል መሰረቶችን ተድቂቅ የሚያደርጉና ሐቁን ተሕቂቅ የሚያደርጉ የሆኑ ክታቦችን ለምን አናይም? አይናችንን ለምን ሱብሓነላህ፣ አይናችን እኮ አልታሰረም፣ ልናይ ይገባል። መንጋዎቹ ምናምኖቹ ስለተባለ ውስጣችን ሌላ ነገር ሊመስለን አይገባም። ላኪን ላቡደ ዐለይና አን ነቅረእ مثل هذه الكتب، كتب السنة ልንቀራ ይገባል። ልመለስ፣ ምን አለ ዓብዱልወሃብ አልኸፋፍ? በዓምር ብን ዑበይድ አጠገብ ብቻውን ቁጭ ብሎ አለፍኩኝ አለ። ለምንድን ነው እንደዚህ ምን ሆነህ ነው ብዬ ስለው ነሃ ኢብኑ ዐውን ናሰ ዐና፣ ኢብን ዐውን ሰዎችን ከኛ አራቀ፣ እሱን አትቀማመጡት ብሎ ከለከለና ፈንተኸው ሰው ሸሸን ብቻዬን ሆንኩኝ ብሎ አለ። ሹፉ፣ አትቀማመጡት ብሎ ትእዛዝ አስተላለፈ፣ ሰዎቹም ተቀበሉት ማለት ነው። በአህል ቢድዓ ይህንን ያደርጉ ነበር። ካኑ የጅረሑነ አህል ቢድዕ ከዛሊክ ፈየንተሁን ወየተመየዙን ዐንሁ ወየትርኩነሁ ወየህቲኩነ ስትረሁ። ይህንን ልናውቅ ይገባል። ሐሰን ኢብን ዓሊ አልከራቢሲ نعم كما في شرح علل الترمذي لابن رجب እንዳለው ይሄ نعم ሐሰን عفوا ሁሰይን አልከራቢሲ፣ ሐሰን አልኩኝ፣ ሁሰይን አልከራቢሲ ምን አለ? كان يذب عن السنة ويظهر نصرة أحمد። الله أكبر። ሁሰይን አልከራቢሲ شوفوا፣ በአላህ ይሁንባችሁ በደንብ አድርጋችሁ ስሙ። ሁሰይን ኢብን ዓሊ ምን ነበረ ይላል ሸርሕ ዒለል الترمذي لابن رجب: كان يذب عن السنة، يذب عن السنة አስምሩባት። ሱና ሱና እያለ ለሱና ይከላከል ነበር። ስለ ቢድዓ ይገፈት ነዓም ስለ ቢድዓ አንስቶ ለሱና ከለላ በማድረግ ይሰራ ነበር። ወዩዝሂር ኑስረተ አሕመድ፣ የኢማም አሕመድን ኑስራ፣ ኢማም አሕመድን መርዳትን ግልጽ ያደርግ ነበረ ይላል። ወካነ ፈቂሀ በግዳድ፣ የበግዳድ በግዳድ ላይ ፈቂህ የሚባል ሰው ነበር። ወሚን ብሑር ልዕልሚ፣ ከእውቀት ባህሮች ነበር። የሰነፋቸው የሆኑ ክታቦች በዚህ ይጠቁማሉ ይላል። እና እንደዚህ አይነት ሰው ነበር። በዚህ ላይ ሲየር አዕላም ኑበላ፣ ታሪክ ልእስላም፣ ሐዋዲስ መሳድሮች ላይ ስለሱ ይህንን ተናግረዋል። ስለ ታሪኩ ማለት ነው። እንደዚህ አይነት ሰው ነበር። ነገር ግን ፈለማ አዝሀር መስአለተ ለፍዝ ተከለመ ፊህ አሕመድ፣ ለፍዚ ቢልቁርአን መክሉቁን የምትለዋን ቃል ሲያመጣ ኢማም አሕመድ ተናገረበት። ይህንን መስአላ በደንብ ልናውቀው ይገባል። ለፍዚ ቢልቁርአን መክሉቅ ሁለት አሻሚ ነገርን ያዘለ የሆነ ለተሰቱር የሚጠቀሙት በዛ ጊዜ የነበሩ የሆኑ የቢድዓ ሰዎች ግልጽ ላለመሆን ላለመለየትም አንድ በዚህም በዛም ላለመሆን የሚናገሩት የሆነ system ነበረ እና ሒላ ነበር ማለት ነው። مسألة لفظي بالقرآن مخلوق የሚለውን ነገር ግልጽ ማድረግ በጀመረ ጊዜ ቁርአን መክሉቅ ነው አይልም። لفظي بالقرآن مخلوق የኔ ለፍዝ በቁርአን መክሉቅ የሚል ነው። እና ሁለት አይነት ነገሮችን ሐቅን ባጥልን የያዘ ነው የሚፈለገው። ሰዎች ግን በዛ ጊዜ የሚያደርጉ የነበሩ የሆኑ ሰዎች ተሰቱር ይፈልጉበት ነበር፣ ማታለል ማለት ነው፣ ማጭበርበር። እና ኢማም አሕመድ ይህንን በመናገሩ ብቻ ምን አለ አሕመድ? ኢማም አሕመድ ረሒመሁላህ ሙብተዲዕ ነው አለ። በዚህም አላበቁም። ኢማም አሕመድ ሐዘረ ሚንሁ ናስ ሰዎችን አስጠነቀቁ። ወከሸፈ ዐን ሲትሪ ስለ ማንነቱ ተናገሩ። ከዛም ሰዎች ራቁት ማለት ነው። ማንን? ሁሰይን አልከራቢሲ ከነ እንዳለ ሰው ሁሉ ጣለው፣ ተወው፣ ፈሰቀጠ ይላሉ። ሙሐመድ ብን ዓብድላህ ሻፊዒ እንደተናገረው ኢብኑ መዒን ምን አለ? የንጠሉ ሁሰይኑን ወየርተፊዑ አሕመድ አለ። هذا في الكامل ምን አለ? ሁሰይን አልከራቢሲ ይወርዳል፣ ይወድቃታል፣ የስቁጥ። ኢማም አሕመድ በሱ ላይ ሐቁን ያስቀመጡት ሙብተዲዕ ነው ብለው ሰዎችንም ያስጠነቀቁት ኢማም አሕመድ يرتفع ينطل حسين ويرتفع من أحمد ታሪክ ላይ ያለ ነው። كما في نعم ካሚል ላይ كذلك ታሪክ በግዳድ ላይ መስደሩን ቁጭ አድርገውታል። قال ابن معين ينطل حسين ويرتفع أحمد። ኸጢብ አልበግዳዲ ምን ይላል? وحديث الكرابيسي يعز جدا አለ። وذلك أن الإمام أحمد كان يتكلم فيه بسبب اللفظ وكان هو أيضا يتكلم فيه فتجنب الأخذ عنه لهذا السبب. ኢማም አሕመድ ተናገረበት፣ እሱም በኢማም አሕመድ ላይ ይናገር ነበር። በዛ የተነሳ የእሱን መያዝ በጣም ይከብዳል አሉ። አህሉል ሐዲስ አህሉ ሱና እንዲህ ሲያደርጉ ነበረ። ቀጥለን እናንሳ። ዳውድ ኢብን ዓሊ አልአስበሃኒ፣ ዳውድ ኢብን ዓሊ አልአስበሃኒ ላይ ልክ እንዲህ አይነትን ነገር አደረጉ አህል ሐዲስ ማለት ነው። ምን ባለ ጊዜ አልቁርአኑ ሙሕደሱን የሚል ነገር አመጣ። አንድ አስሎ የካለፈ አልቁርአኑ ሙሕደስ አለ ዳውድ ኢብን ዓሊ። አልቁርአኑ ሙሕደሱን የሚል የሆነን ሐሳብ ሲያመጣ ኢማም አሕመድ ጋር ሰዎች ይዘውት መጡ። ኢማም አሕመድ እንዲያናግሩት ማለት ሰዎች አናግረኝ አልኩት፣ እንዲህ ፈለግኩት፣ እንዲህ እምቢ አለኝ፣ እንደዚህ አለኝ፣ እኔ እንድንናገር ፈልጌው ነበረ እና ናም ጋብዤው ነበረ፣ እምቢ አለኝ፣ ሐቅ ላይ ከሆነ አይናገሩ ነበረ ወይ የሚል የሆነ ወሬ ይነዛል። لماذا لا يتكلمون أو لا يقولون مثل هذا على الإمام أحمد رحمه الله ወይስ አያውቁትም ነው? ጃሂል ናቸው። ሲጀመር እንደዚህ አይነት የመንሀጅ ክታቦችን እንዳንቀራ ያነሳሱናል። ለራሳቸውም ስለማያውቁት ነው። ምን አለ ይሄ ዳውድ ብን ዓሊ አልአስበሃኒ ኢማም አሕመድ ጋር አምጥተውት ከኢማም አሕመድ ጋር ሊያነጋግሩት ሰዎች ፍቃድ ሲጠይቁ ኢማም አሕመድ ምን አለ? እምቢ አለ። ቤቴን እንዳይገባ አለ። ቤቴን እንዳይገባ ስለሱ ቁርአን ሙሕደስ ነው የሚል የሆነ ነገር ሰምቻለሁ፣ እንዳይገባ ቤቴን አለ። ማን ያለው? ኢማም አሕመድ። እምቢ አለ። መናገር ኧረ አይልም ሰምቻለሁ እንዳይገባብኝ አለ። ኢማም ዘሀቢ ሲየር አዕላም ኑበላ ላይ ምን ይላል? قام على داود خلق من أهل الحديث أنكروا قوله وبدعوه። ያዙልኝ። ምን አለ? قام على داود خلق በዳውድ ብን ዓሊ አልአስበሃኒ ላይ ብዙ ሰዎች ቆሙበት። من أهل الحديث أنكروا قوله وبدعوه ንግግሩን ተቃወሙ፣ ሙብተዲዕ እንደሆነም አስቀመጡ አለ። ቀጤ ናሙና ላንሳ ከኢማም አሕመድ። نعم አልኸጢብ في ታሪክ በግዳድ ላይ 14ኛው ቅጽ ላይ ገጽ 282 ላይ ምን ይላል?
ከኢማም አሕመድ ተነስቶ أنه سئل عن يعقوب بن شيبة فقال مبتدع صاحب هوى. قال الخطيب وصفه أحمد بذلك لأنه كان يذهب إلى الوقف في القرآن. واقفة ነበረ። በዛ ምክንያት ኢማም አሕመድ ምን አለው? مبتدع صاحب هوى. ያዕቁብ ስለ ያዕቁብ ብን ሸይባ ኢማም አሕመድ ተጠየቁ። ምን አለ ኢማም አሕመድ? فقال مبتدع صاحب هوى፣ ሙብተዲዕ ነው ሰውየው፣ የሀዋ የስሜት ባልተቤት ነው። ምክንያቱን ሲገልጽ ኸጢብ አልበግዳዲ وصفه أحمد بذلك፣ ኢማም አሕመድ ይህንን ያዕቁብ ብን ሸይባን በዚህ የወሰፉበት ምክንያቱ لأنه كان يذهب إلى الوقف في القرآن፣ በቁርአን ላይ መክሉቅ ነውም አልልም መክሉቅ አይደለምም አልልም፣ ምን ሆናለሁ? ሙተወቂፍ ነኝ እኔ መሀል በቃ ጉዳዩ ከዚህም አይደለሁም ከዚህም አይደለሁም ዛሬ እንደሚሉት ማለት ነው። يا أيها السلفيون والله لا يغرنكم أمثال هؤلاء حمزة الوصل፣ ሐምዘተል ወስሎች በጣም ብዙ ናቸው። እና እንደዚህ አይነት ሰዎች ሊሸውዱን አይገባም። ከዚህም አይደለሁም ከዚህም አይደለሁም። ممن أنت لست مع أهل الحق ولا مع أهل الباطل فماذا بعد الحق إلا الضلال። አይ እስከሚገለጽልኝ ድረስ ነው። መቼ እስከ መቼ ነው? አጥና ሐቁን ደሊሉ ግልጽ ነው። الحق واضح جل ለፈለገው ለሆነ አካል ሐቅ ግልጽ ነው። የሚደባበቅ የሆነ ነገር አይደለም። አበደን ከዚህም አይደለሁም ከዛም አይደለሁም። ከማን ነህ? በዚህ ምክንያት ያኔ ዋቂፋዎች ላይ ኢማም አሕመድ ሌሎቹም ዑለማ ሱና ዑለማ ሐዲስ ምን አደረጉ? ተናገሩ። ይህ ያዕቁብ ብን ሸይባን ሙብተዲዕ ነው ሳሒብ ሐወን ብለው ኢማም አሕመድ ረሒመሁላህ በዚህ ሲናገሩና ሲያስጠነቅቁ በምን ምክንያት ነበር ያል ኸጢብ አልበግዳዲ? لأنه كان يذهب إلى الوقف في القرآن፣ ቁርአን ላይ ወደ ወቅፍ ያደላ ስለነበረ እንደዚህ ተናገሩበት። ያዕቁብ ብን ሸይባ ወደ ሐዲስ ስንመጣ ዑለሞች ሲቃ ነው ብለው ከሚያስቀምጡት ከሲቃቶች አንዱ ነው። ነገር ግን ሲቃ ስለሆነ ኢማም አሕመድ ሙብተዲዕ ነው ማለታቸውን አልከለከላቸውም ማለት ነው። ያዕቁብ ብን ሸይባ ثقة في الحديث ሲቃ ነው። ነገር ግን ኢማም አሕመድ ሙብተዲዕ ነው ሳሒብ ሀዋ ነው አሉት፣ በራእዩ ምክንያት ማለት ነው። ለምሳሌ እነኚህ ነገሮችን ያነሳ ነው ከሰለፎች ከቀደምቶች አንድን አስል የካለፈ የሆነን አካል በማጥመም ላይ እንደ ናሙና ነው እያየን ያለ ነው ማለት ነው። وكذلك في الحكم على المخالف بالابتداع፣ አስልን የካለፈ የሆነ አካል በሙኻሊፉ ላይ የኢብትዳዕን ሑክም በሱ ላይ ማስፈርና እሱን መበደዕ ያለ የሆነውን ነገር ነው እያየን ያለ ነው ማለት ነው። ለናሙና ያክል ነው እነኚህ ነገሮችን እያነሳን ያለ ነው። ኢዘን ከመምከር ሸሪዓን ከመጠበቅ ሸሪዓ በተለያየ በሆነ ነገር እንዳይቀያየርና ሰዎች እንዳይጫወቱበት ሲባል ይሄ ይደረጋል ማለት እንደፈለጉ ተሕሪፍ እንዳያደርጉት ተብዲል እንዳያደርጉት ዲኑን ለመጠበቅ ተብሎ ይሄ ነገር ይሰራል። ቢድዓውም ይወገዛል። ቢድዓን የሚያንቀሳቅስና ቢድዓ ላይ ያሉ የሆኑ የሚሯሯጡ የሆኑ ዑማል ቢድዕ የቢድዓ ሰራተኞች፣ የቢድዓ ተከላካዮች፣ ቢድዓ የሚሰሩ የሆኑ አካሎች፣ የቢድዓ ሰዎችን የሚወዱ የሚቀርቡ፣ በቢድዓ የማይናገሩ የሚተባበሩ የሆኑ አካሎች በአጠቃላይ ምን ይሆናሉ? ይወገዛሉ። ከቢድዓም ከቢድዓ ሰዎችም ቢድዓን ራሷንም የቢድዓ ሰዎችንም የቢድዓ ሰዎችን የሚደግፉ የሆኑ አካሎችን እንመጣበታለን ኢንሻአላህ። ያው ርዕሱ ሰፋ እንዳይመስል ዛሬ ለማንሳት የወደድኩት መግቢያ አካባቢ እንደጠቀስኩት ውጁብ ተድሊል المخالف في الأصل أو في الأصول፣ በአስል መሰረታዊ በሆኑ ነገሮች የካለፈ የሆነን አካል ጥመቱን ጠማማ ነው ብሎ መናገር ዋጅብ እንደሆነና እሱን መተው ከእሱ ጋር ተመይዝ ማድረግ ግድ እንደሆነ ለመጥቀስና ለማሳያ ያክል ነው እንጂ ርዕሱ በጣም ሰፋ ይላል። በዚህ ላይ ብዙ ነገሮችን ማንሳት ይቻላል።
ለምንድን ነው የሚደረገው ከተባለ አንደኛ ለራሱ ምክር ሲባል ነው። ሁለተኛ ለህዝቡ ሲባል ነው። ሶስተኛ ሸሪዓን ለመጠበቅ ሲባል ነው። ኢብን አልሙባረክ፣ ዓብዱላህ ብን ሙባረክ እና አሕመድ ብን ሐንበል እና ሑመይዲ ሌሎቹም በአንድ ሐዲስ ላይ ስህተት ላይ የወደቀ የሆነ አካል ከዛም ተነግሮት እምቢ የሚል ከሆነ ስህተቱ ማለት እምቢ የሚል ከሆነ በዛ የሚቀጥል ከሆነ በዛው ስሜቱን ተከትሎ የሚሄድ ከሆነ ሐዲሱን አንቀበለውም ብለዋል። እንደ ዑሉም አልሐዲስ ስንገባ ማለት ነው አንቀበለውም። ኢብኑ ሰላህ እንደዚህ አይነት ነገሮችን ያነሳሉ። ምናልባት ብዙ ጊዜ ነዓም ሐዲስ ላይ ያሉ ሙሐዲሶች ይህንን ነገር ያው ያነሱታል ማለት ነው። ተነግሮት አውቆ በዛ ሪዋያ ላይ ሁሌም የሚቀጥል ከሆነ ሐዲሱን ሙሉ በሙሉ እንጥለዋለን ይላሉ። ለምን? ተነግሮት ሙዓኒድ ከሆነ አንቀበልም። ሀከዛ ሌሎችንም እንደዚሁ ነው የምናደርገው ማለት ነው። ኢብን ሒባን ፊል መጅሩሒን በሚለው ክታቡ ላይ ምን ይላል? ومن كان هكذا كان كذابا بعلم صحيح ومن صح عليه الكذب استحق الترك። እንዲህ አይነት የታየበትና የታወቀበት ሰው كان كذابا بعلم صحيح፣ ሰሒህ በሆነ ዒልም የተረጋገጠ በሆነ ዒልም ውሸታም ነው የሚሆነው። ومن صح عليه الكذب استحق الترك يعني استحق الترك ሰውየው እንዲተው የተገባ ሆኗል ይላል። كذلك ኢብኑ ረጀብ በዚህ ላይ الفرق بين النصيحة والتعيير በሚለው ክታቡ ላይ ምን ይላል? ولا فرق بين الطعن في رواية الحديث وألفاظ الحديث والتمييز بين من تقبل روايته والتمييز بين من تقبل روايته منهم ومن لا تقبل ፈርቅ የለም ይላል በዚህ ላይ በመናገር ዙሪያ ማለት እና كذلك يعني شيخ الإسلام ተይሚያ رحمه الله መጅሙዕ الرسائل ላይ ያነሳው ብዙ ጊዜ ያው የምናውቀው ነገር ነው። በብዙ በመንሀጅ ክታቦችና በዓቂዳ ክታቦች የምናየው ነገር ነው። ምን ይላል? فإذا كان أقوام منافقون يبتدعون بدعا تخالف الكتاب ويلبسونها على الناس ولم تبين للناس فسد أمر الكتاب وبدل الدين كما فسد دين أهل الكتاب قبلنا بما وقع فيه من التبديل الذي لم ينكر على أهله. وإذا أقوام ليسوا منافقين لكنهم سماعون للمنافقين قد التبس عليهم أمرهم حتى ظنوا قولهم حقا وهو مخالف للكتاب وصاروا دعاة إلى بدع المنافقين، فلا بد أيضا من بيان حال هؤلاء، بل الفتنة بحال هؤلاء أعظم، فإن فيهم إيمانا يوجب موالاتهم وقد دخلوا في بدع من بدع المنافقين التي تفسد الدين، فلا بد من التحذير من تلك البدع وإن اقتدى ذلك ذكرهم وتعيينهم، بل ولو لم يكن قد تلقوا تلك البدعة عن منافق لكن قالوها ظانين أنها هدى وأنها خير وأنها دين، ولم يكن كذلك، ولو لم يكن كذلك لوجب ولو لم يكن كذلك نعم ولم يكن كذلك እንዲህ አልሆነም። ስለዚህ لوجب بيان حال هؤلاء، ولهذا وجب بيان حال من يغلط في الحديث والرواية ومن يغلط في الرأي والفتيا በማለት ኢብኑ ተይሚያ رحمه الله በሰፊ ንግግሩ ይናገራል። ይህንን ማለት ነው። فإذا كان أقوام منافقون يبتدعون بدعا ሙናፊቆች ካሉ አዳዲስ ፈጠራዎችና ቢድዓዎችን የሚያመጡ ሰዎች ካሉ ويلبسون على الناس ሰዎች ላይ ተልቢስ የሚያደርጉ ከሆነ ይሄ ነገር ካልተብራራ ካልተገለጠ فسد أمر الكتاب የቁርአን ነገር ይበላሻል። وبدل الدين ዲን ይቀየራል። كما فسد دين أهل الكتاب قبلنا ከኛ በፊት የነበሩ የሆኑ መጽሐፍቱ ባለቤቶች ዲናቸው እንደተቀየረው እኛም ላይ ይቀየርብናል ካልተብራራ ይላል። بما وقع فيه من التبديل الذي لم ينكر على أهله ብቻ ሙንከሩ ብቻ መብራራቱ ሳይሆን የሙንከሩ ባልተቤት የሆኑ አካሎች ራሳቸው ሊወገዙና ሊነሱ ይገባል ነው እያልን ያለ ነው ማለት ነው። ይሄ ግልጽ ሊሆን ይገባል። لم ينكر على أهله. وإذا أقوام ليسوا منافقين لكنهم سماعون للمنافقين ሙናፊቅ ያልሆኑ ግን ሙናፊቆችን የሚያዳምጡ ሙናፊቆችን የሚሰሙ የሆኑ አካሎች ካሉ ልብ በሉ፣ ሙናፊቆች አይደሉም።
ግን ሙናፊቆችን ይሰማሉ። ሙብተዲዕ አይደሉም፣ ሙብተዲዖችን ይሰማሉ እንበል። لأن المنافقين أشبه نعم لأن المبتدع أشبه بالمنافقين ተለውን ስላለባቸው ማለት ነው። እና وإذا أقوام ليسوا منافقين لكنهم سماعون للمنافقين ሙናፊቆችን የሚሰሙ የሆኑ ሰዎች ካሉ قد التبس عليهم أمرهم የእነዚህ ሰዎች ጉዳይ የተመሳሰለባቸው حتى ظنوا قولهم حقا እነሱ የሚናገሩት እውነት ነው እንዲህ ብለው እስከሚገምቱ ድረስ وهو مخالف للكتاب والسنة ቁርአን نعم وهو مخالف للكتاب ቁርአንን የሚኻልፍ ሆኖ ሳለ وصاروا دعاة إلى بدع المنافقين ሐቅ ነው ብለው በማሰባቸው ምክንያት ወደ ሙናፊቆች ቢድዓ መጣራት ጀመሩ።
وهو مخالف للكتاب ሆኖ ሳለ فلا بد أيضا አሁንም ቅሮት የለንም من بيان حال هؤلاء ሙናፊቅ አይደሉም፣ ግን የሙናፊቆችን ሰምተው የሚያራግቡ ናቸው። ይሄንንም ውስጥ እዚህም ውስጥ የገቡበት ምክንያት የእነሱ ሐቅ ነው ብለው ስለሚያስቡ። ስለዚህ እንዲህ ከሆነ ይላል ሼክ ሙሳ ተይሚያ فلا بد أيضا من بيان حال هؤلاء بل الفتنة بحال هؤلاء أعظم ፈተናው በእነዚህ ሰዎች ያለው ፈተና ከማንም በላይ ነው። ከሙናፊቆች ፈተና በላይ ነው። ለምን? فإن فيهم إيمانا يوجب موالاته ዝም ከተባሉ ሙስሊም መስለው አብረው ይሰግዳሉ፣ አብረው ይጾማሉ። እንድንወዳቸው የሚያደርግ የሆነ ኢማን አለ እነዚህ ሰዎች። ስለዚህ وقد دخلوا في بدع ደግሞ በአንድ በኩል ደግሞ دخلوا في بدع من بدع المنافقين ከሙናፊቆች ቢድዓ ውስጥ ገብተዋል። التي تفسد الدين ዲንን የምታበላሽ። ስለዚህ فلا بد من التحذير من تلك البدع ይህንን ቢድዓ ተሕዲር ከማድረግ ቅሮት የለንም። وإن اقتضى ذلك ذكرهم وتعيينهم እነሱ ላይ ስንናገር እነሱን ስማቸውን አንስተን እነ እገሌ እነ ፉላን እነ ዓላን እነ በክር እነ ዘይድ እነ ዓምር እነ ዑበይድ ብለን ማንሳትን ቢያስፈርደንም እነ እገሌ እነ እገሌ ብለን እነሱን ከማስጠንቀቅ ቡድ የለንም። فلا بد من بيان حالهم وإن اقتضى ذلك ذكرهم وتعيينهم ይላል። በል ይሄንን ከሙናፊቆችም ባይሰሙት ይላል ቀጥሉ። بل ولو لم يكن قد تلقوا تلك البدعة عن منافقين ይህንን እናደርጋለን፣ ማንነታቸውን ግልጽ እናደርጋለን። ይህንን ከሙናፊቆችም የወሰዱት እንኳን ባይሆንም ነገር ግን ከራሳቸው ዘንድ ولكن قالوها ظانين أنها هدى ሐቅ መስሏቸው ሐቅ ነው ብለው አስበው የሚና የተናገሩት ቢሆንም እንኳን ይህንን እናደርጋለን። وأنها خير ጥሩ ነች ብለው ያደረጉት ቢሆኑም ይህንን ነገር ከነሱ እናስጠነቅቃለን፣ ስለ ማንነታቸው ግልጽ እናደርጋለን። ولو لم يكن كذلك እንደዛ ግን አይደለም። ولم يكن كذلك እንደዛ አልሆነም፣ እንዳሰቡት አልሆነም፣ ሁዳ አልሆነም፣ ኸይር አልሆነም። እነሱ ግን ከራሳቸው ኸይር ነው ሁዳ ነው ብለው ነበረ ያመጡት። እንደዛ አልሆነም። እኛ ምን እናደርጋለን? نبين حالهم وإن اقتدى ذلك البيان ምን ቢያደርግ ማለት ነው ስለ ማንነታቸው እገሌ እገሌ ብሎ ማንሳትን ያስፈረደ ከሆነም እናነሳቸዋለን። እንዲህ አይደለም፣ እንዲህ ባይሆንም لوجب بيان حالها ولهذا وجب بيان حال من يغلط في الحديث والرواية። ለዚህም እኮ ነው በሪዋያ በሐዲስ የሚሳሰት የሆነን አካል እገሌ ضعيف ነው፣ እገሌ ከዛብ ነው፣ ወዳዕ ነው፣ يعني يخلط أو يهم في الحديث እያሉ በተለያየ ነገር ሩዋቶችን ያነሱ ማንሳቱን ግድ ያለው ዲንን ለመጠበቅ ሲባል ነው። ዲን እንዳይቀየር ነው። ዲን እንዳይለወስ ነው። ስለዚህ እነዚህንም ሰዎች በዚህ ሁኔታ ማንሳት ግድ ይላል በማለት ተይሚያ رحمه الله تعالى ይናገራሉ ማለት ነው። ይሄ ሁሉ ለናሙና የምናነሳቸው የሆኑ ናቸው። ስለዚህ ግድ ነው እነኚህ የሆኑ ነገሮችን ማንሳት ግድ ይለናል፣ ማየትም ግድ ይለናል። ይሄ መንሀጅ አልሐቅ ጠሪቁ ሰለፍ ሰቢሉ አህል ሐቅ የካለፈ የሆነን አካል በተመለከተ ምንድን ነው የሚለውን ነገር ከአህል ቢድዓ ሳይሆን ከሰለፊዮች ከዑለሞቻችን ይህንን ነገር ልናጠናና ልናውቅ ይገባል።
ሁሉም የመጣ የሆነ አካል ሊጋልበን አይገባም። ዩሱፍ ብን አስባጥ ዘንድ ሰዎች መጥተው ምን አሉት መሰላቸው? አንተ ምንድን ነው ሰዎች ላይ ዝም ብለህ ትናገራለህ አሉት። ምን ሰዎች ላይ ትናገራለህ? መናገር ታበዛለህ። ዛሬ ላይ ሸይኻችን ላይ እንደሚባለው ማለት ነው። ሸይኻችን ላይ ይባላል يتكلم في الناس كل يوم يسقط ما يبقى أحد፣ ሁሌ ሰዎች ላይ ይናገራል፣ ሁሌ ጀርሕ ማድረግ ነው፣ ሁሌ እንዲህ ያደርጋል ይባላል። ነስማዕ ከሲራ፣ ብዙ ጊዜ ይህንን ነገር እንሰማለን። ሐቅ ነው ወይስ አይደለም? ሌላ ነገር ሆኖ ሳለ ማለት ነው። ማንም የሚተርፈው የለም፣ ሁሉም ሰው ላይ ይናገራል፣ አንድም ሰው አያስቀርም እንዳሉት ሰዎች ለዩሱፍ ኢብን አስባጥ ምን አሉት? አንተ ሰዎች ላይ እኮ ትናገራለህ፣ እንዲህ ናቸው እንዲህ ናቸው እንዲህ ናቸው ብለህ ትላለህ፣ እንዴት ነው ብለው ሰዎች ለዩሱፍ ኢብን አስባጥ አቀረቡለት ማለት ነው። ዩሱፍ ኢብን አስባጥ እነሱ እንዳቀረቡት ያለውን ነገር ሰምቶ አዎ ትክክል ናቸው፣ እኔ ሰዎች ላይ እናገራለሁ ወይስ አልናገርም ብሎ አላቸው ወይስ ምን አላቸው የሚለው ነገር ስናይ ምን አላቸው ዩሱፍ ኢብን አስባጥ? ያው للتذكرة فقط وإلا ሰምታችሁታል ቀርታችሁታል ብዬ ተስፋ አደርጋለሁ። قال أنا خير لهؤلاء من آبائهم وأمهاتهم أنا أنهى الناس عن اتباعهم። እኔ እኮ ለእነዚህ ሰዎች ከአባቶቻቸውና ከእናቶቻቸው እኔ እበልጥ እሻላቸዋለሁ። ምክንያቱም እኔ ሰዎች እኮ እነሱን በወንጀላቸው እንዳይከተሏቸው እያደረግኩ ነው ያለሁት። ሰዎች እነዚህን ሰዎች ሰው በወንጀላቸው እንዳይከተላቸው እያደረግኩ ነው ያለሁት። ስለዚህ እንዴት ነው እንደዚህ የምትሉኝ አለ። أنا أنهى الناس أن يتبعوهم على أخطائهم፣ በስህተታቸው እንዳይከተሏቸው ነው የማደርገው። ስለዚህ እኔ ይሻላቸዋለሁ። ምክንያቱም የቅያም ቀን የእነዚህን ሰዎች ሁሉ ወንጀል ተሸክመው እሳት ውስጥ ከመውረድ ዛሬ ሰዎችን አስጠንቅቄ ብዙ ሰው ባይከተላቸው ለእነሱ መልካም ነው አለ። አልዓላማ አልቡቃዒ ምን ይላል? إن بيان حال أهل الباطل وكشف أستارهم إما لنفع الدين أو المسلمين أو صاحب الباطل نفسه። ምን አለ? إن بيان حال أهل الباطل የባጢል ሰዎችን ሁኔታ ማብራራት ግልጽ ማድረግ፣ የባጢል ባልተቤቶችን ሁኔታ ግልጽ ማድረግ፣ ወከሽፊ አስታሪህም እነሱ ሽፋናቸውን የሚከናነቡበት የሆነውን ንቃባቸውን መገላለጥ። ንቃብ ስላችሁ ሴቶች የሚሸፋፈኑበትን አይደለም፣ ጊጣቸው እነሱን በስም የሚያስመስሉበት ማለት ነው። ያንን ማንነታቸውን ግልጽ ማድረግ ኢማ ሊነፍዕ ዲን ወይ ጥቅሙ ዲንን ነው የሚጠቅመው፣ ወይም ደግሞ ሙስሊሞችን ነው፣ ወይም ደግሞ ረድ የሚደረግበት የሆነን አካል ራሱን ነው አለ። ስንት ሰው ነው ይህንን የሚያውቀው? ስንት ሰው ነው ይህንን ቸላ ያለው? ትክክለኛ የሰለፎችን መንሀጅ ዛሬ በመጣ በሆነው በኸለፎቹ መንሀጅ እየቀየረ ያለው ማለት ነው። لا نترك الرجل ሰውየው ሰዎችን አንተዋቸውም حتى يتركنا لا نجعل خلافنا في غيرنا نعم سببا لاختلافنا فيما بيننا لا أحكم حتى أقف بنفسي ኧረ እኔ ይህን አልሰማሁም በጆሮዬ ካልሰማሁ ይህንን አልሰማም ያሌለ ነገር ማለት ነው። ከየት ነው ያመጣችሁት? አልሰማሁም በጆሮ ማስረጃ ሲቀርብለት ሲነገር አይ በጆሮ ያልሰማሁም የሆነ ነገር አላየም። ዑለሞቹ ቢናገሩ ማይሰማ እንደዚህ ያደርጋሉ ማለት ነው። لا يقبل الجرح يعني حتى يقبله فلان وفلان የገሌ የገሌ ካልተቀበሉት ደሊል የተሰጠው ደሊሉ ይሄ ነው እየተባለ አይ የገሌ የገሌ አልተቀበሉትም አልቀበልም። የተለያየ ነገር አዳዲስ ነገሮች ይመጣሉ ማለት ነው። ሰዎችን በሰዎች ላይ መናገር ነው ስራቸው ብቻ፣ ሌላ ነገር የላቸውም። ላ ወላህ አህል ሱና ወልጀማዓ ከኛ በፊት ያውቃሉ እኮ እነሱ ራሳቸው ይህንን የሚሉት ካልተሸፈነባቸው በስተቀር ማለት ነው። ኢማም አልኢማም ነሳኢ ረሒመሁላህ ዓብዱረዛቅ አልበድር ባነሱት ምን ይላል? አልኢማም ነሳኢ ተከለም ፊ 3000 ረጁል ካልበለጠ ማለት ነው 3000 ሰው ላይ ተናግሯል። ማን? ኢማሙ ነሳኢ 3000 ሰው ላይ ጀርሐዋል። 3000 ሰው፣ 3000 ሰው እያልኩ ሶስት ሰው አይደለም 3000 ሰው ግን كل يوم يسقط አልተባለም። والإمام أحمد رحمه الله إمام أهل السنة تكلم في أكثر من 3000 رجل، ከ3000 በላይ የሆነ ሰውን ጀርሕ አድርገዋል። ያሕያ ብን መዒን ሌላ ነገር አልነበረውም ይላል። لم يكن له شغل إلا الرجال፣ ሰዎች ላይ እንጂ ሌላ ነገር አልነበረውም። በሐቅ በዓድል ያለው ሰዎችን ይጥላል ማለት ነው። هذا ضعيف هذا متروك። በፊቅህ ላይ ለኢማም ያኒ ለያሕያ ብን መዒን የፍቅህ ክታብ የለውም። የምንድን ነው ያለው? በእነኚህ ሐዲስ ላይ ትልቁ ጥረቱ ያ ነበረ፣ ዲንን ለመጠበቅ ብሎ ማለት ነው። ምን ይላሉ? تكلم في أكثر 4000 رجل፣ ከ4000 ሰው በላይ ተናግሯል። ያሕያ ብን መዒን ማለት ነው። እነኛ አይማዎች لم يقل لهم أحد ولم يتجرأ أحد يوما ما فقال لهم لم تتركوا أحدا፣ እንዲህ እናንተ እኮ አንድንም ሰው አልተዋችሁም ተብለው የተባሉበት ነገር ምንም የለም። بينما علماؤنا الأفاضل السلفيون في هذا العصر تكلموا في بعض الأشخاص يعدون على الأصابع من أهل البدع، በጣት የሚቆጠሩ የሆኑ ሰዎች ላይ ተናገሩ። من أهل الأهواء والبدع ومن أهل التعالم، ዒልም ሳይኖራቸው ዓሊም መስለው ባሉ በሆኑ አካሎች ማለት ነው። فحينها يعني هؤلاء أصلا ممن أضلوا الناس وتسببوا بالكوارث والأزمات ومكنوا الأعداء፣ ጠላትን ያመቻቹ የሆኑ አካሎች ናቸው በሐቂቃ ማለት ነው። ለእነዚህ ሰዎች ምን አልተባሉ? ለዑለሞች እነኚህ ዑለሞቻችን እንደዚህ ይባላሉ፣ የቀደምቶቹ ግን እንዲህ አልተባሉም ይላሉ። ነዓም አልዓላማ ዐብዱረዛቅ አልበድር ረሒመሁላህ ሐፊዘሁላህ ይህንን ይናገራል። ዐላ አይ ሐል ለማንሳት የፈለግኩት ምንድን ነው? ችግር ያለበት የሆነን አካል አንስቶ ችግሩን መናገር፣ ማንነቱን መግለጽ፣ የቢድዓ ሰዎችን የማይርቅ የሆነን አካል መቆጣት፣ መራቅ አለብህ ብሎ ማለት ማዘዝ፣ ይሄ አዲስ የመጣ ነገር አይደለም። ኢንሻአላህ ሳበቃ ወይም ስጨርስ ብዙ ጊዜ ሰዎች በዓብዱል ሙሕሲን አልዓባድ ስለሆነ ዓብዱል ሙሕሲን አልዓባድ ሸርሕ ሱነን ትርሚዚ ላይ ሸርሕ ሲያደርጉ ካሴታቸው ላይ 262ኛው ካሴት ላይ ደቂቃው ምናልባት የዛ ካሴት ማለት ነው ደቂቃው 1 ሰዓት ከ4 ደቂቃ ከ30 ሰኮንድ እና እዛ ካሴት ላይ አሁን የማነብላችሁን ይላሉ፣ ያነሱታል ማለት ነው። ምን አሉ አብዱል ሙሕሲን አልዓባድ ማለት ነው? فإنه لما مات بشر بن غياث المريسي قال لم يشهد جنازته من أهل العلم والسنة أحد إلا عبيد الشونيزي، فلما رجع من جنازة المريسي فدنب سمي فلما رجع من جنازة المريسي أقبل عليه أهل السنة والجماعة قالوا يا عدو الله تنتحل السنة والجماعة وتشهد جنازة المريسي؟ قال أنظروني حتى أخبركم، ما شهدت جنازة رجوت فيها من الأجر ما رجوت في شهود جنازته. لما وضع في موضع الجنائز قمت في الصف فقلت اللهم عبدك هذا كان يؤمن برؤيتك في الآخرة، اللهم فاحجبه عن النظر إلى وجهك يوم ينظر إليك المؤمنون، اللهم عبدك هذا كان لا يؤمن بعذاب القبر، اللهم فعذبه اليوم في قبره عذابا لم تعذبه أحدا من العالمين، اللهم عبدك هذا كان ينكر الميزان، اللهم فخفف ميزانه يوم القيامة، اللهم عبدك هذا كان ينكر الشفاعة، اللهم فلا تشفع فيه أحدا من خلقك يوم القيامة. ልል ነው የሄድኩት እንጂ አላህን ልጠይቅለት አይደለም እዛ ጀናዛ የሱ ጀናዛ የተሳተፍኩት ብሎ ሲቆጡት ጊዜ ለምን አደረክ ብለው ሲቆጡት ለምን ከሱ አራክም ለምን ይሄንን ታደርጋለህ ብለው ሲቆሙበት ጊዜ ይሄንን ነገራቸው። ይሄንን ልረግመው ነው የሄድኩት እንጂ ይሄንን ዱዓ ላደርግበት ነው እንጂ ዱዓ ላደርግለት አይደለም የሄድኩት ብሎ ሲመልስላቸው መጀመሪያ ያ عدو الله ነበር ያሉት። ያ عدو الله ሱኒ እኮ ነው። ይሄንን በማድረጉ ምክንያት ያ عدو الله ብለው ነበር ያሉት። ቆዩኝ፣ እሱም ዑዝር ሰጣቸው። ቆዩኝ ስለማያውቁ ነው ብሎ ማለት ነው። እኔ ይህንን ያደረኩት እንዲህ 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 ብዬ ልራገም ነው ልረግመው ነው የሄድኩት ብሎ ሲላቸው ፈሰከቱ ዐንሁ ወደሒኩ ይላል። ዝም አሉ፣ ሳቁ። ታሪክ በግዳድ للخطيب البغدادي ترجمة بشر المريسي الجهمي المجلد السابع صفحة 66 ذكرها الشيخ عبد المحسن العباد شرح سنن الترمذي ካሴታቸው ላይ ተናግረውታል። የፈለገው የሆነ አካል ያገኘዋል ማለት ነው። إخواني وأخواتي في الله ሐቂቃ ዒልሙን ስንወስድ ስንማር ዝም ብሎ ከላይ ላይ ለበስ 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 አድርገን መንዳት ከሆነ ይሄ ሁሉም ይችለዋል። ማጭበርበርም ከሆነ ሁሉም ይችለዋል። ነገር ግን እንዳንጭበረበር አስሉን አድቅቀን አርቅቀን አዎ በደንብ አድርገን እንቅራ እንወቅ። ግን ከማን ሙመይዑ ጋር ሄደን ከሱ ጋር ስንላተም ይሄንን የምንቀራ ከሆነ ሹብሃውን በደንብ አድርጎ ይወትፍብናል። ሰለፊዩ ጋር ከመጣን ወይም ዒልም ያላቸው የሆኑ አካሎቹ ጠጋ ካለን ያለውን ነገር እንደዚህ አይነት ኡሱሎችን ያስጠቀሙናል ማለት ነዓም እንዳይልበሰበስብን እኛም የሐቁ መንገድ እንዳይጠፋብን የቀደምቶችንም በደንብ አድርገን ልናጠና ይገባል። فإن أصبت فمن الله وإن أخطأت فمن نفسي ومن الشيطان والله ورسوله بريئان وصلى الله وسلم على نبينا محمد وعلى آله وصحبه وسلم። ምናልባት በተናገርኩት በሆኑ ነገር አንዳንድ የቃል ስህተትና የሰብቀ ሊሳን ወይም ደግሞ አንዳንዴ ከመቸኮል አንጻር የተናገርኩት ነገር ሊኖር ይችላል። ማስተካከያ የሚሰጠኝ ካለ فبابي مفتوح إن شاء الله تعالى وجزاه الله خيرا።